በሀገራችን የሬዲዮ ታሪክ ውስጥ እጅግ በጣም ጥቂት ከሚሰኙ ዝነኛና ተወዳጅ ጋዜጠኞች መካከል አንዱ ጋሽ ታዴ ነው። በ1960ዎቹ ውስጥ ገናና ከሚባሉትና ስመጥር ከነበሩት አሳምነው ገብረወልድ፣ ሳሙኤል ፈረንጅና ሰለሞን በቀለ ከመሳሰሉ ተወዳጅ ጋዜጠኞች ለጥቆ ክብርና ሞገሱ የተርከፈከፈለት፣ የሚሊዮኖች አፍና ጆሮ የተበረገደለት፣ ከቶውንም የሬዲዮ አድባር የሰገደችለት ጋዜጠኛ ነው ጋሽ ታዴ። በፉከራና ቀረርቶ ሁካታ፣ በመግለጫና አዋጅ ጋጋታ እጅግ ገሮና ገንትሮ የነበረውን የኢትዮጵያ ሬዲዮ ያረገበውና ያለዘበው፣ ያዘናውና ያዘመነው ጋሽ ታዴ ነው ቢባል ከቶንም ማጋነን አይሆንም። በተለይም በ1973 ዓመተ ምህረት የተጀመረውንና ዛሬም ድረስ ከብዙዎች ልብና አእምሮ ያልጠፋውን የእሁድ ጠዋት ፕሮግራም መስራቹ ጋሽ ታዴ ነው። ፍጹም በሚገርም ሁኔታ እጅግ በጣም ተወዳጅነትን የተጎናጸፈው የእሁድ ጠዋት ፕሮግራም ዋና መሪውና ዘዋሪው ታደሰ ሙሉነህ ነበረ። ያኔ ታዲያ የትም ተጥለው የነበሩ ሬዲዮዎች አቧራቸው እየተራገፈ፣ ያደራባቸው የሸረሪት ድር እየተጠረገ ለዳግም ትንሣኤ የበቁበትና እንደ ቀድሞ ወጋቸው ዳንቴል መልበስ የጀመሩበት፣ የባትሪ ድንጋዮች ገበያ የደራበት ወቅት ሆኖ ነበር። የብዙዎች ልብና ቀልብ በጋሽ ታዴ ድምፅና አቀራረብ የሚማልልበት፣ በባልደረቦቹና የሙያ አጋሮቹ ዝግጅት የሚደነቅበትና የሚደመምበት ጊዜ ነበረ ያ ጊዜ። ከቶንም ፕሮግራሙ ተጀምሮ እስከሚያበቃበት ከጠዋቱ 2 እስከ ረፋዱ 4 ሰዓት ድረስ ህዝቡ ሬዲዮ ለመስማት ከቤቱ የሚከተትበት፣ ጎዳናውና አውራ መንገዱ ጸጥ ረጭ የሚልበት ዘመን ነበረ። ያ ዘመን ጋሽ ታዴ የራሱን ተሰጥኦና ችሎታ ብቻ ሳይሆን የደቀ መዛሙርቱን ክህሎትና ብቃት አውጥቶ ያሳየበትና ከሚሊዮኖች ጋር ያስተዋወቀበት ዘመን ነበረ። ያ ዘመን ድምፀ ሸጋዎቹ ጋዜጠኞች ንጉሴ አክሊሉ፣ አዲሱ አበበ፣ አባይነሽ ብሩ፣ ታምራት አሰፋ፣ እያዩ ንጋቱ፣ እነዚህ ሁሉ የጋሽ ታዴ ደቀ መዛሙርት ናቸው። ጋሽ ታዴ በስሩ የነበሩትን ጋዜጠኞች ችሎታ የማይጋፋ፣ ይልቁንም የሚያከብር፣ የበለጠ እንዲያዳብሩት የሚያስተምር፣ መልካም ሲሰሩ አድናቆትና ምስጋናውን ያላንዳች ስስት የሚቸር፣ አዲስ መጤዎችንም በእቅፉ የሚያስገባ ባለሙያ ነበረ። መታበይና ትከሻን መስበቅ ጋሽ ታዴ አያውቅበትም። የጋሽ ታዴ ቢሮና የአቡነ ጴጥሮስ ስቱዲዮ ለሁሉም ክፍት ነበሩ። የመጣው ሁሉ እንደየዝንባሌና ፍላጎቱ፣ እንደየችሎታና እውቀቱ ተስተናግዶባቸዋል። በመደበኛ ሙያቸው መምህራን የነበሩትን፣ ኋላ ላይ በሬዲዮ ወጋቸውና ዝግጅታቸው የገነኑትን እሸቱ ተፈራና መስፍን ሀብተማርያምን ያስተዋወቀን ጋሽ ታዴ ነው። በእሁድ ጠዋት ፕሮግራሙ በመደበኛነት በሕዝብ ግንኙነት ሙያና በኪነ ጥበብ መስክ ተሰማርተው የነበሩትን መዓዛ ብሩና ተፈሪ አለሙን የሬዲዮ ልክፍቱን ያጋባባቸውና ይኸው ዛሬም ድረስ የሬዲዮ ቁራኛ አድርጎ ያስቀራቸው ጋሽ ታዴ ነው። ከዚያ በፊት ባልተለመደ መልኩ እጅግ በጣም በርካታ ብዕረኞችና የብዕር ስሞችን ያስተዋወቀንና የብዕር ትሩፋታቸውን ያጋራንም ጋሽ ታዴ ነው። በእሁድ ጠዋት ፕሮግራሙ እነ ጠንክር ዘካዛንችስ፣ ዘለሌ ዘግንፍሌ፣ ዶጮ አንበሴ፣ ጋንዴው ሰርፌሎ፣ ባጎር፣ መርቆሬዎስ፣ አሸናፊ ዘደቡብ አዲስ አበባ፣ እነ ዝርዝራቸው ብዙ ነው። ለተከታታይ ዓመታት የገሰሰ ኪዳኔ ትዝብቶችን፣ በርካታ የሚባሉ የጋሽ ጳውሎስ መጣጥፎችን ፈጣሪ በለገሰው ወርቃማ ድምፁ ያንቆረቆረልን፣ እጅግ በጣም አስገራሚ የተባሉ ቃለ መጠይቆችን ያስኮመኮመን ጋሽ ታዴ ነው። በእሁድ ጠዋት ፕሮግራሙ የደሞዝ ሰሞን አያናድዶትም፣ እርሶ የሚሞክሩት፣ እነዚህ ሁሉ የጋሽ ታዴ በረከቶች ናቸው። ዘወትር ከእጁ ወረቀትና መጽሐፍ የማይለየው፣ ሁሌም ሽክ የሚለውና የለበሰው ሁሉ የሚያምርበት ጋሽ ታዴ ከመኪናው ወርዶ ከነ ግርማ ሞገሱ ወደ ቢሮ ሲያመራ ከመጫሚያው ጋር ህብር የሚፈጥረው የእግር አጣጣሉና የአረማመድ ስልቱ የራሱ የሆነ ሙዚቃ ነበረው። ቃ ቃ ቀ ቃ ቃ። ጋሽ ታዴ። የጋሽ ታዴ ድምፅ ዝም ብሎ ድምፅ ብቻ ተብሎ የሚታለፍ አይነት አይደለም። የሆነ ልዩ ላህይና ለዛ ያለው ከፈጣሪ የተቸረ ጸጋና በረከት ነበር ለማለት ይቻላል። የጋሽ ታዴ ድምፅ ልክ እንደ ጣፋጭ ሙዚቃ ነው። በጆሮ እየተንቆረቆረ ሰተተተተተተ ብሎ ሄዶ መዳረሻው ልብና አእምሮ ነው። የድምፁ ዜማና ቃና፣ የቃላት አጣጣሉ፣ የአነባበብ ስልቱ ብዙዎችን ይማርካል። ከጋሽ ታዴ አንደበት የሚፈልቁት ቃላት አድማጩ ጆሮ ከመድረሳቸው በፊት ገና በጉንጮቹ ውስጥ ሳሉ ደህና ተደርገው ይሟሻሉ፣ ይኳኳላሉ፣ ይሽሞነሞናሉ። እንዲያ አስውቦና ሰማምሮ ነው ካፉ የሚያወጣቸውና ወደ እኛ ጆሮ የሚሰዳቸው። በ1970ዎቹ አጋማሽ የኢትዮጵያ ሬዲዮ ወጣቶች ፕሮግራም ተባባሪ አዘጋጅ ሆኜ ስሰራ የቅርብ አለቃዬና ሌላኛው የሙያ መምህሬ ከሆነው አዲሱ አበበ ጋር ያወጋኋትን ወግ መቼም አልረሳትም። ሁሌም አወራታለሁ። ይኸው ዛሬም አነሳታለሁ። አዲስ እንደው በፈጠረ ከሀገራችን የሬዲዮ ጋዜጠኞች ማንን ታደንቃለህ? ምን ነካ ደረጀ? ጋሽ ታዴና። ታዴ እኮ እናቱ ስትወልደው ለሬዲዮ ሆን ብላ ነው። ቃል በቃል የነገረኝና ያሰፈርኩት። የረጅም ዘመን ባልደረባው የሙያ አጋሩና ደቀ መዝሙሩ የሆነው አንጋፋው ጋዜጠኛ ንጉሴ አክሊሉ ደግሞ ስለ ጋሽ ታዴ እንዲህ ሲል ከትቧል። ታደሰ በ20ና 30 ዓመት ቀርቶ በግማሽና በአንድ ምዕተ ዓመት እንኳን በሙያቸው ምትክ ሊገኝላቸው ከማይችሉ ሰዎች አንዱ ነው ነበር። ለታደሰ አይስማማም ነው እንጂ ታደሰ የሚጽፈው በእጅጉ የሚዋጣለት፣ የሚናገረው በትኩረትና በናፍቆት የሚደመጥለት፣ የያዘው ለስኬት የሚበቃለት፣ የተናገረው የሚሆንለት፣ ያሰበው የሚሳካለት የፕሮግራምና የፕሮዳክሽን ሰው ነው። ታደሰ ብዙ ነገር ይዞብን ሄደ። ምትክ የማይገኝለትን ያን ወርቃማ ድምፁን፣ የተዋጣለት የዝግጅት አቀራረብ ስልቱንና የፈጠራ ችሎታውን። አዎ ጋሽ ታዴ በእርግጥም ብዙ ነገር ይዞብን ሄዷል። እኔም ላሳርግ። ጋሽ ታዴ ሁላችንም አንተ ወደ ሄድክበት እንመጣለን። ከዚያው ግን ሁሌም እናስብሃለን። ለሰጠኸን ነገር ሁሉ ከልብ እናመሰግናለን። ትናንትም ዛሬም ነገም ሁሌም የሚወድህና የሚያከብርህ የሙያ ልጅህ ደረጀ ኃይሌ።
ከደረጀ ኃይሌ ጋር ነው የቀብሩን ስነ ስርዓት የመራችሁት አይደለም ንጉስ?
አዎ በትክክል። ደረጀ በእውነቱ በጣም የአሁኑንም ወጣት ትውልድ ሊወክል የሚችል ከኛም ጋራ የነበረ በጣም ተግባብቶ የሚሰራ ባለሙያዎችን የሚያከብር ትልቅ ሰው ነው በእውነት።
አሁን የመጨረሻውን ማስታወሻ ከሱ ነው ያገኘሁት። ጥሩ አድርጎ ገልጾታል ጋሽ ታዴን። ወደ ማሰረጊያው ላይ ነን እንግዲህ ንጉሴ፣ የእሁድ ፕሮግራም ትዝታህን እንደቀሰቀስኩብህ እርግጠኛ ነኝ መቼም ዛሬ።
በጣም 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 እንግዲህ ወደፊትም እንደዚሁ እየጋበዝክ አስተናጋጅም ሳታረገኝ የምትቀር አይመስለኝም። አዲሱ ጥሩ ምሽት ነው።
አልቀረልህም። እኔም እንግዲህ ወትሮ ከለመድኩት ሰው ጋር መሄዱ ሳይቀለኝ አይቀርም። ይሄ የሙዚቃ ጉዳይ ግን ሲዲውን ማሳተሙን ትቀጥልበታለህ ወይስ ምንድን ነው? ሌሎች በሚቀጥለው ሁለተኛ ሲዲ ወጥቷል ብለን ብቅ እንድንል።
እስቲ እንግዲህ አደራሉ አራዳ የእምዬ ምኒልክ የጣይቱ እንግዳ የሚለው ሁሉ አለ። ወደፊት እንግዲህ የምናየው ነው። እንግዲህ እኔ እስቲ እንደው አለሁ የሚል ሰው ከተገኘ ጥሩ ነው። አዲሱ በእውነት እኔ እንኳ ይህንን ተከታትዬ እንዲህ ለማለት አላማውም ለዛ አልነበረም።
ልክ ነው። ለምስጋና ጀመርከው፣ ሌሎች
አዝናናበት ነው። አዎ ለእሱ ጭምር ነው ያቀረብኩት። አዎ ገጣሚ ቢታጣ የሚያንጎራጉር ጋዜጠኛው መጣሁ ዝምታ ልሰብር። ድሮ ግጥም የሚሰጡ እነ ባህሩን እነ ከተማን ታውቃቸዋለህ፣ እነ ደርባባውን። እንደዛ አይነት ነገር ዛሬ የለም እና እንደው አንዳንድ ጊዜ ብሶትህንም የምትገልጸው የኑሮ ውድነቱንም ያለውንም ሁኔታ ማህበራዊ ጉዳዩንም ፖለቲካውንም የምትገልጸው እንደዚህ እንደው መዝናኛ ቦታ ነው። እንዲህ አይነት ጠፋና ገጣሚ ቢታጣ የሚያንጎራጉር ጋዜጠኛው መጣሁ ዝምታ ልሰብር፣ ዝምታ ወርቅ ነው መልካም ነው ካላችሁ እድል ስጡኝ ለእኔ ልግባ በስራችሁ ነው።
እንግዲህ በትዝታ እንዝጋ። በዚሁ
ማንጎራጎሬማ ስላላገኘሁኝ ጥሩ ባለ ዜማ ይላል።
እንግዲህ በዛ ልዘጋ ነው። በጣም አመሰግናለሁ ንጉሴ።
ንግግር ዜማ ነው ስሜት የሚያነቃ ታሪክ የሚያስታውስ ሲገኝ የልብ አውቃ። ንግግር ዜማ ነው ያሬዳዊ ቋንቋ። ግዕዝ፣ እዝል፣ አራራይ ቤትሆቨን ሙዚቃ ይላል። ግዕዝ፣ እዝል፣ አራራይ እኛ በዜማው እናዜማዋለን በጾመ ድጓ በድጓው። ታደሰ ሙሉነህ ደግሞ በንባብ ይገልጸው ነበር ለማለት ነው። ታደሰ ሙዚቃ ነው ራሱ።
አንድ ሰው ባለሙያ ሚስቱን ፈትቶ አዲስ ሚስት አገባሉ። ያችም አዲስ ሚስት አንድ ቀን ዶሮ ወጥ ሰርታ ለባሏ አቀረበችለት። ወጡ መረቁ በዝቶ ወደ ውሃነት ስላዘነበለ ሰውየው እንዲህ ለፍልኝ እንጂ ያቺ የድሮ ሚስቴ ኮስታራ ያድርጋትና ኮስታራ ወጥ እያለች ተቸግሬ ነበረ ቢላት፣ ኧረ ለዚሁም ድስቱ አንሶ ነው ብትለው ምን ነው ስትሄድ እንስራ አልተወችልሽም ነበር አላት አሉ።
ለሰማዩ ጌጥ የነበሩት ውበት
አይታዩም ነበር በጭራሽ ከዋክብት።
ጠቅላላ መንደሩ ተውጧል በጽልመት።
ብርሃን አልነበረም የሚታይ ካንዱም ቤት።
የውሻ ማላዘን፣ የእንቁራሪት ጩኸት
አንዳንዴም ከሩቁ አንዳንዴም ከቅርበት
ከሚሰማው በቀር ጸጥታ ሰፍኖበት
ጠቅላላ መንደሩ ሕይወት የሌለበት
ይመስል ነበረ ላየው ሰው በዚያን ወቅት።
ጨቡዴም ብታዩት ልክ በዚያ ሰዓት
ከወገቡ በላይ ልብስ የለው ራቁት
ተጨንቆ ሲወራጭ በመጥፎ ቅዠት
ተኝቶ ነበረ ነጭ ላባ አስምጦት።
ያጋጠመው ቅዠት በጣም የሚያስፈራ
ከሁለት ዘንዶ ጋር ሲታገል በተራ
ቅዠት በመሆኑ እፎይ በድጋሚ
እንዳለ ድምፅ ሰማ በጣም አስቀያሚ።
ደነገጠ። መብራት ለማብራት ሞከረ።
ክብሪቱ፣ የእጅ ባትሪው ሁሉም ተሰወረ።
በጀርባው ተኝቶ አየ ወደ ጣራ።
አሰበ ጎረቤት ሊጣራ።
ያንን ድምፅ ደግሞ እንደገና ሰማ።
ሐሳቡን ሳይቆርጥ ገና ሲያቅማማ
በጣም ቀዝቃዛና ለስላሳ የሚቀፍ
አንዳች ነገር ከደረቱ ላይ ዘፍ
ጩኸትና መዝለል ካለበት አልጋ ላይ
ሁለቱንም ድርጊት ፈጸመ በአንድ ላይ።
ያዳግታል ማመን የበራ አወጣጡ።
ጎረቤቶች ሁሉ ተሰብስበው መጡ።
በውስጥ ሱሪ ብቻ ጨቡዴ ደጅ ቆሞ
ዘንዶና እባብ ይላል ደጋግሞ ደጋግሞ።
ዘንዶና እባብ ይላል ደጋግሞ ደጋግሞ።
የተሰበሰበው ባትሪ ማሾ ይዞ
አውሬውን ለመግደል ሁሉም ሰው ተጋግዞ
ወደ ጨቡዴ ቤት ተጀመረ ጉዞ።
ከቤት ውስጥ ገብተው ሁሉም እንዳበቁ
አንዳቸው ሳይቀሩ ከት ብለው ሳቁ።
ጨቡዴን ያስጮኸው እንዲህ አስጨንቆ
ዝልዝል ስጋ ኖሯል ከገመዱ ወድቆ
ነበረ ያየሁት በእውነቱ ያኔ።
አጋጥሟችሁ ይሆን እናንተም እንደኔ?
አምና የጻፈልን ገሰሰ ኪዳኔ።
ጋዜጠኛው መጣሁ ዝምታ ልሰብር፣ ጋዜጠኛው መጣሁ ዝምታ ልሰብር። ዝምታ ወርቅ ነው መልካም ነው ካላችሁ እድል ለኔ ስጡኝ ልግባ በስራችሁ፣ እድል ስጡኝ ለኔ ልግባ በስራችሁ። ንግግሬን ትቼ ማንጎራጎሬማ ስላላገኘሁኝ ጥሩ ባለዜማ።
አድማጮች፣ አሁን አጫጭር የማጠቃለያ ዜናዎችን አሰማለሁ። የኬንያ የሀገር ውስጥ ጸጥታ ጥበቃ ሚኒስትር ጆርጅ ሳይቶቲ ዛሬ ጠዋት ናይሮቢ ከተማ ውስጥ በደረሰ የሄሊኮፕተር አደጋ ከሞቱት ስድስት ሰዎች መካከል እንደሚገኙበት የሀገሪቱ ባለሥልጣናት አስታውቀዋል። በባለሥልጣናቱ ተጨማሪ ማብራሪያ መሠረት የፖሊስ ሄሊኮፕተሩ ጎንግ ኮረብታዎች አካባቢ በደረሰበት አደጋ የሚስተር ሳይቶቲ ረዳትና አንድ ዘባቸውም ሞተዋል። በአፍሪካ ከፍተኛው የዩናይትድ ስቴትስ ልዑክ በሞቃዲሾ ከሶማሊያ ፌዴራላዊ የሽግግር መንግሥት ባለሥልጣናት ጋር ተገናኝተው መነጋገራቸው ተገልጿል። አንድ ከፍተኛ አሜሪካዊ ባለሥልጣን ከ1990ዎቹ መጀመሪያ ዓመታት በኋላ ያቺን ሀገር ሲጎበኝ የመጀመሪያው ናቸው ሲሉ የሶማሊያ ባለሥልጣናት አስረድተዋል። በዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት የአፍሪካ ጉዳዮች ረዳት ሚኒስትር ጆኒ ካርሰን በዛሬው ዕለት ከፕሬዚደንት ሼክ ሸሪፍ ሼክ አህመድና ከጠቅላይ ሚኒስትሩ አብዲል ወሊ ሞሐመድ አሊ ጋር ተገናኝተዋል። ይህ የሚስተር ካርሰን የአንድ ቀን ጉብኝት የተደረገው የዩናይትድ ስቴትስ ሰባት የነውጠኛውን አልሻባብ ቡድን መሪዎች ጠቁሞ ላስያዘ 33 ሚሊዮን ዶላር እንደምትከፍል ካስታወቀች በኋላ ነው። ዜናው አበቃ።
የአሜሪካ ድምፅ ራዲዮ የአማርኛው ቋንቋ አገልግሎት ዘወትር በየዕለቱ ከምሽቱ 3 እስከ 4 ሰዓት በ22 እና በ25 ሜትር ባንዶች የሚያሰማውን የአንድ ሰዓት ዝግጅቱን በተለይ ዛሬ ልዩ የራዲዮ መጽሔትን እዚህ ላይ አብቅቷል። ነገ ከምሽቱ 1 ሰዓት ከዛም ደግሞ በ3 ሰዓት እንገናኛለን። እስከዚያው ፕሮዲውሰሬ ቴሌላይም ቤክን ይዤ ከአዲስ አበባ ንጉሴ አክሊሉን እንዲሁም ደግሞ እረፍት ላይ ያለው ባልደረባዬ አሉላም በሀሳብ ከኔ ጋር ነበርና ሁላችንም እንሰናበታለን። ደህና ደሩ።
በሀገራችን የሬዲዮ